ቀደምት ሶሓቦችን ተከትለናል ወይ? እምን ላይ ነው ያለነው? እውነትኛ ጥንካሬያችን ብርታታችን በረመዳን ወይስ ከረመዳን በኋላ ነው? እንዴት ነው በረመዳንስ ያለውን እናያለን ማለት ነው። الذين توجل قلوبهم وتحزن نفوسهم عندما ينتهي رمضان لأنهم يخافون ألا يتقبل منهم عملهم። እንደዚህ ነበሩ ሶሓቦችና ومن بعدهم በጣም ይጨነቁ ነበረ ረመዳን ሊጠናቀቅ ሲል ማለት ነው። በጣም ያሳስባቸውም ነበረ። ቀልባቸውም ይፈራ ነበር፣ ነፍሳቸውም ታዝን ነበር ረመዳኑ ሲጠናቀቅ። ለምን እንደሆነ ለምን ሆነው ነው ረመዳን ብቻውን ሄደ በለው አይደለም። እውነት ደክመን ተቀባይነት አግኝቶ ይሆን አላገኘ ይሆን የሚለው ነበር ሲያሳስባቸው የነበረው። መስራቱ አይደለም፣ የት ላይ ጥለነዋል? ሰግደን ነበር፣ ጾመን ነበር፣ ቀርተን ነበር። ይህ ነገር አላህ ዘይ እውቅና አግኝቷል ወይስ አላገኘም የሚለው ያሳስባቸው ነበረ ማለት ነው። ለዚህም ነው ሐፊዝ እብን ረጀብ رحمه الله عن معلى بن فضل أنهم كانوا يدعون الله 6 أشهر أن يتقبل منهم أخرجه أبو القاسم الأصفهاني في الترغيب والترهيب ኪታባቸው ላይ ዘግበውላቸዋል ማለት ነው። እንደውም ረመዳን ከወጣ በኋላ ለ6 ወር ያክል ረመዳንን መርሳት ሳይሆን ዱዓ ያደርጉ ነበረ። አላህ ተቀበለን እያሉ ዱዓ ያደርጉን ነበረ። እኛ ግን ገና ሳይወጣ ረስተነው የመጀመሪያ 3፣ 4፣ 5 ቀን እንንጋጋለን። ከዛ በኋላ እየቀነሰ እየተናድን እየተናድን ራሳችን ረመዳኑ ሳይወጣ ተመስጂድ እንሰናበታለን። እንዲህ አይደለም፣ ኢስላሚ አይደለም። ረመዳን የተጨመረው ምናልባት ተራዊሕ ብቻ ነው። ሌላው ዒባዳ በረመዳንም ከረመዳንም ውጭ ያለ ነው ማለት ነው። وقد ذكر الحافظ ابن رجب رحمه الله فيما أخرجه ابن أبي الدنيا في فضائل رمضان وابن العساكر في تاريخ دمشق حرص السلف رحمه الله تعالى على استقبال رمضان أنهم كانوا يدعون الله 6 أشهر أن يبلغهم رمضان። ለ6 ወር ያህል ገና አስቀድመው ረመዳን ላይ አድርሰን እያሉ ይለምኑ እንደነበረ ማለት ነው። ثم يدعون الله 6 أشهر أن يتقبل منهم። ከዛም ለ6 ወር ያክል ደግሞ ተቀበለን እያሉ ዱዓ ያደርጉ እንደነበረ። እኛ ራሳችንን እዚህ ቦታ ላይ እስቲ እያሰብነው እየመዘነውም እንሂድ፣ እጃችንንም ዘርጋ እያደረግን ማለት ነው። وكان من دعائهم ከዱዓቸው መካከል እንዲህ የሚል ነበረ ይላሉ። እንዲህ የሚል ነበረ፣ اللهم سلمنا لرمضان፣ እኛን ለረመዳን ብቻ ነፃ አድርገን፣ ለረመዳን ብቻ የሚሰሩ ሰዎች አድርገን፣ ረመዳንን ትኩረት ሰጥተን ለረመዳን ብቻ የምንሰራ አድርገው ረመዳንንም የእኛ ብቻ አድርግልን፣ ረመዳንም ደግሞ ተቀባይነት አግኝቶ ከኛ የሚጠናቀቅ አድርግልን እያሉ ዱዓ ያደርጉ ነበር ይላሉ። كما كانوا رحمه الله يجتهدون ይታገሉ እንደነበረው ግን ويخافون من رده ይመለስብን ይሆን ይሄ ነገር የሰራነው ስራ አላህ ዘይ ተቀባይነት አግኝቶ ይሆን ወይስ መርዱድ ሆኖ ይሆን ተመላሽ ሆኖ ይሆን የጾም ነው የተራብ ነው የተጠማ ነው እንዲሁ ከስሮ ይሆን የሚል ያሳስባቸው ነበረ። ትግል ከማድረጋቸው ጋር ዒባዳ እየታገሉ ግን ያ ዒባዳ አይበቃቸውም ነበር። ለዚህም ነው እናታችን አይሻ ረዲየላሁ ዐንሃ ስለ አንዲት አንቀጽ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ጠየቀቻቸው ማለት ነው። ሱረቱል ሙእሚን ላይ ስለምትገኝ አንዲት አንቀጽ ጠየቀቻቸው አይሻ ረዲየላሁ ዐንሃ። ወለዚ ወጂላ ስለ እነዛ እነሱ ናቸው አላህ የሰጣቸውን እየሰጡ ቀልባቸው የሚጨነቅ የሚፈሩ የሚለው የቁርአን አንቀጽ። እንዴ አላህ ያዘዛቸውን እየፈጸሙ ግን ይጨነቃሉ፣ ይጠበባሉ የሚለው የቁርአን አንቀጽ። ይሄ ቁርአን አንቀጽ ሲነበብ አይሻ ረዲየላሁ ዐንሃ ምንድን ናቸው? አለዚነ የሽረቡነ አልኸምራ ወያስሪቁን አለ። ለመሆኑ እነዚህ ሰዎች የሚፈሩት ወንጀል እየሰሩ ነውን? አለቻቸው። ወንጀል ሰርተው ነው እንዴ? አስካሪ መጠጥ እየጠጡ ነው?
ወይስ እየሰረቁ ነው? ለምን ይፈራሉ? በሚል ጠየቆች። አይሻ ጠየቁ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም። ወቃል ረሱል ታዲያ ምን መልስ ሰጡ? ላ ያ ቢንተ ሲዲቅ፣ አንቺ የእውነት ባዩ ልጅ፣ የእውነተኛ የአቡበክር ልጅ፣ ወላኪነሁም አለዚነ ዩሰሉነ፣ ነገር ግን እነዚህ የሚጨነቁ ሰዎች እኮ የሚሰግዱ ሰዎች ናቸው አሉ ነቢዩ። ሶላታቸውን የሚሰግዱ ሰዎች ናቸው። በደንብ ማለት ሶላት ማለት ምን ማለት ነው? ከሶላት በፊት ምን ይቀደመናል? ሸሃደተይን ኢስላም መሆን ይጠበቅብናል አይደለም? ሌሎችም እኮ ይሰግዳሉ። እንወቀው ግን ሶላት ሰገድን ብለን ከሶላት በፊት ያለውን የሸሃደተይን እንዳንዘነጋ፣ شهادة أن لا إله إلا الله وأن محمدا رسول الله ነፍይና ኢትባቶቹን ማረጋገጥ ማመን ይጠበቅብናል። ከዛ በኋላ ሁለተኛው ነው ሶላት። يصلون ويصومون የሚሰግዱ የሚጾሙ፣ ويخافون ألا يتقبل منهم ነገር ግን ይሰጋሉ አሉ። ይሄ ነገር እንዲህ እየሰሩ አላህ ያዘዛቸውን እየፈጸሙ ለመሆኑ ተቀባይነት አግኝተናል? ይህ ስራ አላህ ዘንዳ እውነት ተወዳጅ ነው? ምክንያቱም ደሞዝ ከፋይ እሱ ነዋ። እሱ ካልተቀበለን ከሰርን ማለት እኮ ነው። አላህ ይድረስልን እንጂ ሌላ ደሞዝ የሚከፍለን የለ። ትርፋችን ምንድን ነው የሚሆነው? ረሱሉንም ሰለላሁ ዐለይሂ ወሰለም ከጾሙ መራብንና መጠማትን እንጂ ሌላ የማያገኛለን ብለው እኮ ነቢዩም ሰለላሁ ዐለይሂ ወሰለም ነግረውናል። ኢኽዋ፣ ከስራ የበለጠ ሊያሳስበን የሚገባው የተቀባይነቱ ጉዳይ ነው ማለት ነው። ተቀባይነት ማገኘቱ ነው። ለዚህ ነው እብኑል ሙባረክ في الزهد وأبو نعيم في الحلية በሚባለው ኪታባቸው ላይ ዓሊይ እብን አቢ ጣሊብ ያሉትን እንዲህ ብለው ጠቅሰውላቸዋል። ويقول علي بن أبي طالب رضي الله عنه: كونوا لقبول العمل أشد اهتماما منكم بالعمل ይላሉ። ለስራው ከምትተጉት፣ ከምትፈሩት፣ ከምትጨነቁለት የበለጠ የስራው ተቀባይነት በማገኘቱ ጉዳይ ያሳስባችሁ ይላሉ። የስራው ተቀባይነት ማገኘት ጉዳይ ሰጥተን ነበረ፣ ጹመን ነበረ፣ ሰግደን ነበረ። ያ አይደለም፣ ከመስጠቱም ከመጾሙም ተመስገዱም ከዛ የበለጠ ሊያሳስባችሁ የሚገባው ይሄ ነገር ተቀባይነት የማገኘቱ ጉዳይ በጣም ሊያሳስባችሁ ይገባል አሉ። ለመሆኑ ሰምታችኋል ይላሉ። إلى قول الله عز وجل: إنما يتقبل الله من المتقين። አላህ እኮ ስራቸውን የሚቀበላቸው እነዛ አላህን የሚፈሩት ሰዎችን ነው። እሱን ከሚፈሩት ሰዎች ነው አላህ ስራቸውን የሚቀበላቸው የሚለውን የቁርአን አንቀጽ ዓሊይ እብን አቢ ጣሊብ ረዲየላሁ አንሁ ጠቀሱ ማለት ነው። ስለዚህ ሙተቆች ነን አይደለንም፣ ራሳችንን እንፈትሽ ማለት ነው። ሙተቆችን አላህ በሌላ የቁርአን አንቀጽ ሁደን ሊልሙተቂን ይላል። ይሄ ቁርአን መመሪያቸው እንደሆነ፣ ይሄ ቁርአን ሀብታቸው እንደሆነ ለነማ? ለሙተቆች ማለት ነው። ሙተቆች እነማን እንደሆኑ እዛው ላይ الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون ይላል አላህ ስብሓነሁ ወተዓላ። ሙተቆች ብሎ ማለት እነዛ ናቸው በገይብ። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም፣ የነቢዩ እንዲህ አሉ፣ ቁርአን እንዲህ አለ ሲባል እኔ አልደረስኩበትም የማይል ማለት ነው። እውነት ነው ብሎ የሚቀበል፣ በሩቅ ሚስጥር ሲነገር ከሞት በኋላ መነሳት እንዳለ፣ ከሞት በኋላ መቀስቀስ እንዳለ፣ ከሞት በኋላ ቅጣት ያለ መሆኑን ሲነገረው ገይብያ ነው እነዚህ ነገሮች። በዚህ ነገር ላይ የሚያምኑና ይላል አላህ፣ ወዩቂሙነ ሶላ፣ አምስት አውቃት ሶላቶችን የሚሰግዱ፣ ደንባቸውን መስፈርታቸውን ጠብቀው፣ ወሚማ ረዘቅናሁም ዩንፊቁን፣ እኛ ከሰጠናቸው ሲሳይ የሚለግሱ ናቸው ይላል አላሁ ስብሓነሁ ወተዓላ። ስለዚህ በየትኛውም መልኩ አላህንም ሐቅ የሰዎችንም ሐቅ የሚያደርሱ ወይም የሚያሟሉ ማለት ነው ማለት ነው። ቢኢዝኒላህ ወደ እጅቲማዕ ወይም ስብሰባ የመጣችሁ የተጠራችሁ ወንድሞች ካላችሁ እፎቅ ኑልን እያሉ ነው ኡስታዝ።
ፎቅ ብቅ በሉልን እያሉ ነው። ጆራችሁም ባይሆን እኛው ላይ ትታችሁት ዛታችሁ ቢሄድ ጆራችሁ ብዙ ይሰማል። ቢኢዝኒላህ ኢንሻአላህ ኑልን እያሉ ኢንሻአላህ ቢኢዝኒላህ ማሻአላህ። وفي ما أخرجه ابن أبي الدنيا في الإخلاص والنية عن فضالة بن عبيد قال لو أني أعلم ይላሉ። ይህ ወተለቅ ሰለፊ፣ እኔ ባውቅ ኑሮ أن الله تقبل مني مثقال حبة خردل ይላሉ። አላህ እንደሚቀበለኝ ባምን ባውቅ ይላሉ። ትንሽ የጎመን ዘር ፍሬ ታክል እንኳ ስራዬን ተቀባይነት እንዳገኘ ባውቅ ኑሮ ይላሉ፣ ዱንያና በዱንያ ላይ ያለው ሁሉ ከሚሰጠኝ የበለጠ ያስደስተኝ ነበረ ይላሉ። أحب إلي من الدنيا وما فيها። ለምን? لأن الله يقول إنما يتقبل الله من المتقين። አላህ ስራቸውን የሚቀበላቸው እነዛን አላህን ከሚፈሩ ሰዎች ነው ስለሚል ማለት ነው። ስለዚህ እኔም ሙተቅ ብሆን ነው የሚል ደስታ ስለሚሰማኝ ይህንን ነገር አላህ ስብሓነሁ ወተዓላ ትንሽ ቢቀበለኝ መቀበሉን ባውቀው እደሰት ነበር ይላሉ። ሐሰን አልበስሪ ረሒመሁላህ እንዲህ ይሉ ነበር፣ لا يكن لعمل المؤمن أجل ይላሉ። ለአንድ ሙእሚን ስራ ገደብ ሊኖረው አይገባም። ረመዳን ከረመዳን በኋላ ከገሌ ብሎ ገደብ ሊኖረው አይገባም ይላሉ። ከሞት ወዲህ ሞት ብቻ ነው ሊገድበው ወይም ሊያቅበው የሚችለው ይላሉ። وقرأ قوله سبحانه واعبد ربك حتى يأتيك اليقين ይላሉ። ጌታህን አምልከው ተገዛው ሞት የሚባለው እስከሚመጣ ድረስ፣ ሞት ካልሆነ በስተቀር ከሞት ወዲህ ያለ ለሙእሚን ስራ ከልካይ ወይም ገዳቢ ሊኖረው አይገባም። አላህ ስብሓነሁ ወተዓላም ለረሱሉ ሰለላሁ ዐለይሂ ወሰለም واعبد ربك حتى يأتيك اليقين ይላቸዋልና ማለት ነው። أخرج ابن المبارك في الزهد وأحمد في الزهد وغيرهما. ولما سئل بشر ابن رحمه الله عن أناس يتعبدون في رمضان፣ በረመዳን ጌታቸውን ስለሚያመልኩ ሰው ተጠየቁ። በረመዳን ይሰግዳሉ፣ በረመዳን ይሰጣሉ፣ በረመዳን ይጾማሉ አሉና ጠየቋቸው። ويجتهدون በጣም ጥረት ያደርጋሉ ለዲናቸው። فإذا انسلخ رمضان تركوا፣ ረመዳን ሲወጣ ግን ይተውታል። እነዚህ ሰዎች ምን ይመስልዎታል ያ ሼኽ ብለው ጠየቋቸው። بئس القوم لا يعرفون الله إلا في رمضان። ምን ክፉ ሰዎች ናቸው ባካችሁ! አላህን ረመዳን እንጂ የሚያውቁ ከረመዳን ውጭ የማያውቁ ሰዎች ምን አይነት ሰዎች ናቸው? አላህ ረመዳን ላይ ብቻ አይደለም። أيها الإخوة المسلمون، فالإله الذي يصام له ويعبد في رمضان هو الإله في جميع الأزمان። በረመዳን የሚጾምለት፣ በረመዳን የሚሰገድለት፣ በረመዳን ዒባዳ የሚደረግለት በየትኛውም ወቅት እሱ ራሱ አላህ ነው። አንድ ስራ ተቀባይነት የሰራው ስራ አለ አላህ ዘንዳ ለመቀበሉ ምልክቱ ይላሉ፣ ሰውየው በዛው ላይ ጽናት ይኖረዋል ይላሉ። አላማ አለው። ቀቡሉ ልሐሰና አልሐሰነቱ ባዕዳሃ፣ በዛው ላይ ከቀጠለ ነው ሰውየው። በረመዳን መስጂድ ገብቶ ነበረ። ረመዳን ሳይወጣ ገብደድ ሲል በሚያስፈልግበት ሰዓት ይወጣል። እንዲሁ ደግሞ ከጠነከረ ረመዳን የወጣለት የዒድ ዕለት አብሮ አላማ የተሳካ ያለ ይመስላል። ሸይጣን ከተፈታማ እኔስ ምን እሰራለሁ የሚል ይመስላል። እውነትም ላፍ ብሎ ይሄድና መስጂዶች እንደምታዋቸው ይህን የመሰለ ጀማዓ፣ የመስጂዶች ውበት እኮ ህዝቡ ነው፣ ጀማዓው ነው። አኺ ሌላ ውበት አለ እንደ ለመስጂድ? የመስጂድ ትልቁ ውበት እኮ ህዝብ ነው። ለዚህ ነው እኮ መስጂዶች በየስርፋው ብዙ ተደክሞባቸው፣ ብዙ ወጭ ወጥቶባቸው፣ ደም እየፈሰሰባቸው ሁሉ የሚገነቡት ማለት ነው። ዝም ብሎ እንዲሁ ቅርጽ አይደለም የተፈለገው፣ ዒባዳ ሊደረግበት ነው። በረመዳን ብቻ ሳይሆን በሁሉም ወቅት ማለት ነው። የአላህን ኒዕማ የመካድ አካል ነው ይላሉ። ምንድን وأمارات رد العمل العودة إلى المعاصي ይላሉ። አንድ ሰው ስራው ተቀባይነት ላለመኖሩ ምልክቱ ደግሞ ወደ ወንጀል መመለሱ ነው ይላሉ። መልሶ ወደ ወንጀል ከተመለሰ ስራው ተቀባይነት የለውም። አላህ سبحانه وتعالى إن الصلاة تنهى عن الفحشاء والمنكر፣ አላህም ሶላት ተቀባይነት አለው፣ ይህንን ነገር ጸያፍ የተወገዘ ነገራቶችን ይከለክላል ብሏል። ሰውየው ወደ ወንጀል መመለሱ ራሱ፣ ከነበረበት ወደ ወንጀል መመለሱ ራሱ የስራው ተቀባይነት አለማግኘት ምልክት ነው ይላሉ። بعد الطاعة قال كعب من صام رمضان وهو يحدث نفسه፣ ረመዷንን የጾመ ሰው ግን ራሱን እያወሳወሰ ይህ ረመዷን በወጣልኝ እንደው ይህንን ሰራ ነበር፣ ይህን ሰራ ነበር እያለ ወደ ወንጀል፣ إذا خرج رمضان عصى ربه فصيامه عليه مردود وباب التوفيق في وجهه مسدود ይላሉ። የዚህ ሰውዬ ስራ ተቀባይነት የለውም ይላሉ። መርዱድ ነው። وباب التوفيق في وجهه مسدود፣ የተውፊቅ በሩም እላው ላይ ይዘጋበታል ይላሉ። ምናልባትም ሸኾቻችን እጅቲማዕ አለን፣ ስብሰባ አለን። ስለዚህ ማይኩ አይሰማንም። ምናልባት እንዳይመር በመስጋትም ይችኑ እንጠቀምባት ልበልና እዝቹ ላይ እየጣፈጠች ባቆም ይሻላል። እኔንም በተናገርኩት እናንተንም ባዳመጣችሁኝ አላሁ ስብሓነሁ ወተዓላ ኢኽላሱን ወፍቆኝ የዚህን የረመዳንን አጅር ጹመው ቁመው ሰግደው ያገኙትን አጅር አላህ ለእኛም ይስጠን እያልኩኝ ብኢዝኒላህ ይቺ ምናልባት የመጀመሪያችን ልትሆን ትችላለች፣ የመጨረሻችን አይሆንም። ረመዳን ኢንሻአላህ እንግዲህ ዓሽረል አውሳጥ እየተገባደደ ነው እንደምታውቁት። ቀጣይ ያለው ደግሞ በጣም አስፈላጊው ነው። በዚህ ዓሽረል አዋኺር ላይ ደግሞ ወስዋሶች ይበዛሉ። በተለይ ነጋዴው ህብረተሰብ ላይ ምኖች ይመጣሉ፣ ገበያዎች ብቅ ብቅ ስለሚሉ የእነዚህ ነገሮች ሳያታልሉን አላህ በዚህ ባማረ መልኩ የአንጉር መከራ አስወግዶ በዚህ ባማረ መልኩ የወፈቀንን ረመዳንን ሳምንት ወይ ቀጣይ ዓመት ላናገኘውም ስለምንችል ልንጠናከርበት ይገባል። ከረመዳንም በኋላ ጽናታችን ሊኖረን ይገባል እያልኩኝ ይህች ምክር። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።